ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎች ነው። የመስቀል ደመራ በዓል እሴቱን ጠብቆ በአማረ ሁኔታ ለማክበር በቂ ዝግጅት መደረጉ ተገለጸ። የመስቀል ደመራ በዓል ሰላማዊ ሆኖ እንዲጠናቀቅ የበኩላቸውን እንደሚወጡ በተለያዩ አካባቢዎች የሚገኙ ወጣቶች ተናገሩ። በቤንሻንጉል ጉሙዝ ክልል እየተባባሰ የመጣውን የወባ ወረርሽኝ ለመከላከል ማህበረሰቡ አስፈላጊውን ጥንቃቄ ማድረግ እንዳለበት የክልሉ ጤና ቢሮ አሳሰበ። ከውጭ አሜሪካ 1 ሚሊዮን የዝንጀሮ ፈንጣጣ ክትባት ለአፍሪካ እንደምትሰጥ አስታወቀች። የሚሉት ዋና ዋናዎቹ ናቸው። ክቡራን ተመልካቾቻችን፣ ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። የዛሬ የአራት ማዕዘን የዜና ወጃችን ከዚህ ከዋናው ስቱዲዮና እንዲሁም ደግሞ ቤንሻንጉል ጉሙዝ ክልል ከሚገኘው አሶሳ ስቱዲዮ የሚመራ ነው የሚሆነው። አሶሳ ስቱዲዮ ባልደረቦቼ ኤልሻዳይ ወንድማገኝና ብሩክ ተስፋ ያሉ እነሱን ወደ በኋላ የምናገኛቸው ነው የሚሆነው። በዛሬው የአራት ማዕዘን የዜና ወጃችን ደግሞ በርከት ያሉ ጉዳዮችን የምንመለከተው የመስቀል ደመራ በዓልን በተመለከተ ነው የሚሆነው። ለዚህ ጉዳያችን ደግሞ እንግዶች አሉን። ከመስቀል ደመራ በዓል ጋር በተያያዘ ለምናነሳው ጉዳይ ተጨማሪ ማብራሪያ እንዲሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳት መጽሐፍ ትርጓሜ መምህር መጋቤ ብሉያት ፍሬው ገብረ እግዚአብሔርን ጋብዘናቸዋል። እሳቸው ወደ በኋላ ይቀላቀሉናል። እንዲሁም ደግሞ ወደ ሐዋሳ እንሻገርና የሐዋሳ ከተማ ፖሊስ መምሪያ አዛዥ ረዳት ኢንስፔክተር መልካሙ አየለን እናገኛቸዋለን። እንዲሁም ደግሞ ከሀረሪም እንግዳ አለን። ሁሉንም ወደ በኋላ የምናገኛቸው ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
ቅድስት ቤተክርስቲያናችን ይህን በዓል ስታከብር የአደባባይ በዓል ነው። ብቻዋን አይደለም የምታከብረው።
ዘር ቀለም ሳንለይ ሁሉም ሰው ተሰባስቦ ነው የሚያከብረውና ፍቅርን፣ አንድነትን የሚያጠናክር በዓል ነው።
መታረቅን እየፈለጉ፣ አንድነት ሰላምን እየፈለጉ፣ እየተዋደዱ እየተፋቀሩ ሊያከብሩት የሚገባ በዓል ቢኖር ዋናው መስቀል ነው።
መስከረም ርዕሰ አውደ ዓመት ላይ እርቅና ሰላም ተገናኙ ይላል እኮ። ፍቅር፣ አንድነት የሚገኝበት ነው። ምን ያደርጋሉ? ይስማማሉ።
ደመራው የአንድነትም የህብረትም ምሳሌ ነው።
አንድነት እንዲኖረን፣ እንድንተሳሰብ፣ እንድንፋቀር፣ መንፈሳዊ አንድነት ጭምር እንዲኖረን ነው የሚያደርገው።
አንድነትን የሚያጠናክር፣ የኢትዮጵያ ሀገራችንን ለዓለም የሚያስተዋውቅ በዓል ነው።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
መልካም በዓል።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
የመስቀል ደመራ በዓልን እሴቱን ጠብቆ በአማረ ሁኔታ ለማክበር በቂ ዝግጅት መደረጉ ተገለጸም። በመዲናዋ የደመራ በዓል በድምቀት የሚከበርበት የመስቀል አደባባይን የማጽዳት ዘመቻ ተካሂዷል። ዛማኑኤል መንግስቱ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ከተለያዩ ክፍለ ከተማ ከተውጣጡ የህብረተሰብ ክፍሎችና የሃይማኖት ተከታዮች ጋር በመሆን በመዲናዋ የመስቀል ደመራ በዓል በድምቀት የሚከበርበትን የመስቀል አደባባይና አካባቢውን የማጽዳት ዘመቻ አካሂዷል። የጽዳት ዘመቻውን ያስጀመሩት በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ በዓሉ እሴቱና ትውፊቱን ጠብቆ በአማረና በደመቀ መልኩ በሰላም እንዲከበር የከተማ አስተዳደሩ በጸጥታው ዙሪያ ከከተማዋ ነዋሪዎች ጋር፣ ከጸጥታ አካላት ጋር እንዲሁም ከሃይማኖት ተቋማት ጋር የቅድመ ዝግጅት ስራዎችን አጠናቋል ብለዋል።
እንደ ወትሮው ሁሉ ይህን የህዝብ አደባባይ በአደባባይ የሚከበረውን ትልቅ በዓላት ሰላማዊ፣ ደማቅ በሆነ መልኩ ለማከናወን በቂ የቅድመ ዝግጅት ስራዎች ሲከናወኑ ቆይቷል።
ኢትዮጵያውያን አብሮነታቸውንና አንድነታቸውን ከሚያንጸባርቁባቸው ባህልና እሴቶች መካከል በተለያዩ በዓላት ወቅት የሚያሳዩቸው የመተጋገዝና የመከባበር እሴቶች በመሆናቸው ይህም የጽዳት ዘመቻ የዚሁ አንዱ ማሳያ ነውም ተብሏል።
መስቀል ደመራን በዓል ምክንያት በማድረግ በዚህ ማለዳ ይህንን ቦታ ለማጽዳት ተገኝተናል። በዚህ ስፍራ ላይ ሁሉም ሃይማኖቶች ተገኝተዋል። ወደዚህ የመጡበት ዋናው ሁለት ዓላማዎች ናቸው። ሁሉም ሃይማኖቶች ወደዚህ የመጡት አንደኛ ኢትዮጵያውያን እርስ በርሳቸው ወንድማማቾች ስለሆኑ የአንዱ ደስታ የአንዱ በዓል በሚከበርበት ሰዓት በቦታ ተገኝተው መልካም ምኞቶቻቸውን ለመግለጽ ታስቦ ነው በዚህ ስፍራ ላይ ሌሎችም እምነቶች የተገኙት።
ልክ የእኛን በዓል እንደዚህ በሰላም እንድናከብር እያገዙን እንዳሉት ሁሉ በዓላቸውን በሰላም እንዲያከብሩ ማገዝ እንደሚገባን መርሳት የለብንም። ይህን በዓል እኛ አክብረንበት አገልግሎታችን ስንጨርስ ሌሎች ወገኖቻችን ለማክበር የሚመጡበት ስለሆነ እንደዚህ የኛ በዓላችን ስናጠናቅቅ ለሌሎቹ እንደገና ማዘጋጀት መቻል ይኖርብናል፣ ማጽዳት ይኖርብናል። ይሄ ትብብርና አንድነት ተጠናክሮ እንዲቀጥል የሚያስፈልገውን ዋጋ ሁሉ መክፈል ይኖርብናል።
ይሄ ማለት እንግዲህ እንደሚታየው ከኋላዬ እንደምታዩ አስቀድሞ ከተማ አስተዳደሩ አካባቢውን ውቡና ጽዱ አድርጎታል። ነገር ግን ዋናው መልእክቱ context እዚህ ቦታ ሁሉም ቤተ እምነትና የፖለቲካ አካላት የመጡበት አመለካከት አንድ ሆነው የጥላቻን፣ የዘረኝነትን፣ የጎጠኝነትን፣ የመለያየትን መንፈስ ከአእምሯችን ውስጥ ለመጥረግ ነው።
በጽዳት ዘመቻው የተሳተፉ አካላት ሃይማኖት፣ ዘር፣ ቀለም ሳንለይ የመስቀል ደመራ በዓልን ጨምሮ ሌሎችም የአደባባይ በዓላት በሰላም እንዲጠናቀቁ የበኩላቸውን እንደሚወጡ ተናግረዋል።
በዓላቶችን በጋራ እናከብራለን። የሙስሊም በዓል በሚሆንበት ሰዓት እነሱ ከኛ ጋር ያከብራሉ። እኛ ደግሞ የክርስቲያኖች በዓል በሚሆንበት ሰዓት ደግሞ ከእነሱ ጋራ በጋራ በመሆን ሰላምና ጸጥታውን በጠበቀ መንገድ እናከብራለን።
ሃይማኖት ሳንመርጥ በጋራ ማለት ነው ለሀገራችን ሰላም ባህሉ በሰላም እንዲጠናቀቅና የጋራችን ያለንን በጋራ ለመስራት ነው ወደዚህ የመጣ ነው።
ከምንም ነገር በላይ የተደሰትኩበት ነገር እኛ በሀገራችን የመውሊድ በዓል፣ የኢደል ፈጢር በዓል፣ የመስቀል በዓል፣ የፋሲካ በዓል የሁሉም ኢትዮጵያኖች በዓል እንጂ በሃይማኖት የተለየ ነገር የለንም። ሁሉንም ሰዎች ተገኝተዋል። ሙስሊም እህቶቻችን ወንድሞቻችን ተገኝተው እኛን ሁሉ በጽዳት እየረዱ ነው ያየናቸው። ይህ ኢትዮጵያዊ ሲወርድ ሲዋረድ የመጣ እግዚአብሔር ከላይ የሰጠን ጸጋ ነውና ደስ ይለኛል፣ ደስ ብሎኛል።
በመዲናዋ ከ2300 በላይ የመስቀል ደመራ በሚለኮሱባቸው ቦታዎችና አካባቢዎች ህብረተሰቡ ከሰላምና ጸጥታ አካላት ጋር በመሆን በዓሉ በሰላም እንዲጠናቀቅ የድርሻውን እንዲወጣ መስተዳድሩ ጥሪውን አቅርቧል።
የመስቀል ደመራ በዓል አከባበር በሰላም እንዲጠናቀቅ የዝግጅት ስራዎች መከናወናቸውን የአዲስ አበባ ፖሊስ ገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በዓሉ በድምቀት እንዲከበር ምዕመኑ፣ የሚመለከታቸው አካላትና ሁሉም የበኩላቸውን ተሳትፎ እንዲያደርጉ ጠይቃለች። ይድነቃቸው ሰሙ አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
ወሃቤ ሰላም።
የመስቀል ደመራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በተለያዩ መንፈሳዊ ስርዓቶች በየዓመቱ ይከበራል። በአዲስ አበባ መስቀል አደባባይ በነገው ዕለት ለሚከበረው የዘንድሮ የመስቀል ደመራ በዓል ህብረተሰቡን አሳታፊ ያደረጉ የተለያዩ ተግባራት እየተከናወኑ መሆኑን የአዲስ አበባ ፖሊስ ገልጿል።
በዓሉን አስመልክቶ ከሃይማኖት አባቶች፣ ከሰንበት ትምህርት ቤት ተማሪዎች፣ በአጠቃላይ በዚህ ፕሮግራም ላይ ወይም በዚህ በዓል ላይ ተሳትፎ ካላቸው አካላት ጋር ሰፊ ውይይት ተደርጓል። በዓሉ ካላንዳች የጸጥታ ችግር በሰላም መከናወን አለበት ስንል ፖሊስ የሚሰራው የጸጥታ ስራ እሱ እንደተጠበቀ ሆኖ ህብረተሰቡ ደግሞ የአንበሳውን ድርሻ ወስዶ መስራት የሚጠበቅበት ነገር አለ።
በዓሉም ያለምንም ችግር እንዲጠናቀቅ የሁሉም ተሳትፎ ወሳኝ ነው ያለው የአዲስ አበባ ፖሊስ አንዳንድ አካላት በዓሉን የማይወክሉ የተለያዩ ድርጊቶች ከመፈጸም እንዲቆጠቡ ጠይቋል።
ሁሉም ሰው መስቀል አደባባይን ብቻ አይደለም ማሰብ ያለበት። በ251 አጥቢያዎች ላይ ደመራ ይደመራል። ከ2000 በላይ በሆኑ መንደሮች አካባቢዎች ላይ ደግሞ ደመራ ይደመራል። ስለዚህ እዛ አካባቢ ላይ ምንም አይነት ለግጭት መነሳት ምክንያት የሆኑ ነገሮች እንዲኖሩ አንፈቅድም። አላስፈላጊ የሆነ መልእክት የሚተላለፍበት፣ ስለታማ የሆኑ ነገሮች፣ በአጠቃላይ ከህግ ውጭ የሆኑ ነገሮች በእንደዚህ አይነት በዓል ላይ እንዲኖሩ አንፈቅድም። በዓሉ እንደሚታወቀው ሃይማኖታዊ ትውፊት አለው። ሃይማኖታዊ ትውፊቱ እንዲጎላ እንፈልጋለን። ባህላዊ ትውፊት አለው። ባህላዊ ትውፊቱ እንዲጎላ እንፈልጋለን።
በመስቀል ደመራ በዓል ምዕመናንና የተለያዩ የውጭና የሀገር ውስጥ እንግዶች እንደሚሳተፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓሉ ዝግጅት አስተባባሪ ኮሚቴ ገልጿል።
መስቀል እንግዲህ ዓለም አቀፍ በዓል ነው ብለናል። ዓለም አቀፍ በዓልን ይዘቱን ይዞ ተከብሮ እንዲኖር የበለጠ ደግሞ ዓለም አቀፍ በዓልነቱን በዓለም ዘንድ እንዲገልጡ ብዙ ቱሪስቶች ይመጣሉ። የጸሎቱን ስነ ስርዓት፣ የህዝቡን በአንድነት መቆሞ ሁሉ እንግዲህ በሚሊዮን የሚቆጠር ህዝብ ነውና ነገ በዛ ቦታ ላይ የሚሰበሰበው። ስለዚህ ይሄን ሁሉ መጥተው በካሜራቸው በአይናቸው ይዘው ሄደው ለሀገራቸው የሚያሳዩበትና የበለጠ የኢትዮጵያ መስቀል በዓለም ዘንድ ታዋቂና በዓለም ዘንድ ተወዳጅ እንዲሆን የቱሪስቶች በዝቶ መምጣት እጅግ እንጠብቃለን እኛ።
በዓሉ የፍቅርና የመልካም ተግባራት መገለጫ መሆኑ የተጠቆመ ሲሆን ለበዓሉ ድምቀትም ምዕመኑና የሚመለከታቸው አካላት ትብብር እንዲያደርጉ ተጠይቋል።
ይህ በዓል የኛ በዓል እንደመሆኑ መጠን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል እንደመሆኑ፣ የቤተክርስቲያን በዓል እንደመሆኑ መጠን ስነ ስርዓት ይዘን ከአለባበሳችን፣ ከአካሄዳችን፣ ከአነጋገራችን ሳይቀር በዓሉን የሚመጥን ደረጃ ሆነን እንምጣ።
የመስቀል ደመራ በዓል በዩኔስኮ በዓለም የማይዳሰስ ቅርስነት የተመዘገበ መሆኑ ይታወቃል።
ከመስቀል ደመራ በዓል ጋር ተያይዞ ተጨማሪ ማብራሪያ ሊሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳት መጽሐፍ ትርጓሜ መምህር መጋቤ ብሉያት ፍሬው ገብረ እግዚአብሔር እዚሁ ስቱዲዮ ናቸው። ክቡራን ተመልካቾቻችን፣ መምህር ለጊዜዎት ከልብ አመሰግናለሁ። እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ ያው መስቀል በዓል አለ። ከመስቀል በዓል ቀደም ብሎ ደግሞ ሁልጊዜም የደመራ በዓል ይከበራል እና እንደው ምንድን ነው ደመራ በዓል እንዲከበር ያስፈለገበት ዋነኛ ምክንያት የሚለውን እስኪ ቀዳሚ ጥያቄ እናድርግ።
እሺ፣ ከነገር ሁሉ በፊት የአባቶቻችን አምላክ እግዚአብሔርን እድል እንድናገኝ ስላደረግን ክብር ለእርሱ ይሁን። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን በዓመት አምስት ጊዜ ነው የምታከብረው። የመጀመሪያው መስከረም 10 ቀን ነው፣ ተቀጸል ጽጌ ይባላል። ሁለተኛው መስከረም 16 ነው ደመራው። ሶስተኛው መስከረም 17 ነው። አራተኛው መስከረም 21 ቀን በግሸን ደብረ ከርቤ የሚከበረው ነው። አምስተኛው ደግሞ መጋቢት 10 ቀን መስቀሉ የወጣበት ቀን ነው። ወር በገባም ደግሞ በ10ኛው ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል የሚዘከርበትን የሚታሰብበትን ቀን ታከብራለች። እንግዲህ በ16 የሚከበርበት ዋነኛው ምክንያት ታሪኩም እንደሚታወቀው ሁሉም ሰው በብዙ ሺህ ዘመናት ውስጥ ካሳለፍናቸው እውነቶችም ሁሉም ቦታ ላይ ስለሚነገር ንግስት እሌኒ የጌታችን የመድኃኒታችን የኢየሱስ ክርስቶስን የማዳን መስቀል፣ የእኛ ሞት የሞተበትን፣ የእኛን ሕይወት ያገኘንበትን ያን መስቀሉን ደመራ ወይም ደግሞ እንጨት ለኩሳ ወይም እንጨቶችን ሰብስባ የክርስቶስ መስቀል ወይ ቁፋሮ የተጀመረበት ቀን በማለት ቤተክርስቲያን ታከብረዋለች። ወደ 7 ወር ያህል የፈጀ ነው የክርስቶስ መስቀል። ምክንያቱም ለ300 ዓመታት ያህል በአፈር ግርግም የተሞላ ስለነበረ ማለት ነውና ያንን ነው ቤተክርስቲያን የምታከብረው። ያ ማለት ግን ከደመራው በዘለለ የክርስቶስን ሞት፣ ክርስቶስ ለኛ የከፈለውን ዋጋ፣ እንደገና ደግሞ የእኛን ኃጢአት ለመክፈል ምን ያህል አሰቃቂ በሆነ ሁኔታ ውስጥ እንደሞተ፣ ከዛ በፊት ነፍሰ ገዳዮችና ክፉ አድራጊዎች በዚህ ዓለም ላይ የመጨረሻውን ወንጀል የሚሰሩ ሰዎች ይቀጡበት የነበረውን ቅጣት ለሰዎች ልጆች ፍቅር ሲል ያደረገውን ያን የፍቅር እውነት የምንገልጥበት ነው። ስለዚህ ያን መስቀል የምናስብበት ዋነኛው ለምሳሌ ከዘጠኙ ንዑሳን አበይት በዓላት ንዑሳን በዓላት መካከል አንዱ መስቀል ነው። እንግዲህ ስቅለት ደግሞ አበይት በዓላት ውስጥ ከሚባሉት ነው። ስለዚህ በአጠቃላይ ቤተክርስቲያን በታላቅ ክብር ውስጥ ምልክቷ ስለሆነ ቤተክርስቲያኗ ምልክቷ እንደገና ደግሞ ባህላዊ እውነቷም ውስጥ ክርስቲያኖች በልብሶቻቸው ላይ ብቻ ሳይሆን በሰውነቶቻቸው ላይ፣ በቤቶቻቸው መቃን ላይና በአንገት ሀብሎቻቸው ላይ ሳይቀር መስቀልን ያደርጋሉ። ያ ደግሞ አጋንንት የሚርቁበት፣ ሰላም የሚመጣበት፣ በፍትህ መንፈሳዊ አንቀጽ 14 በተባለው ቤተክርስቲያኒቷም ሕግ ላይ ሰዎች ሲመገቡ፣ በመንገድ ላይ ሲሄዱ ወይም አንዳች ጉዳይን ሲፈጽሙ አቲበሰ ባጻይት እመልዕልት ሀበ መትሕት እምጸጋም ሀበ የማን፣ ሰዎች ሁሉ ከላይ ወደ ታች ከግራ ወደ ቀኝ ማማተብ አለባቸው። ይኸውም የተቀበረውን ሳይሆን ከተቀበረ በኋላ ሙታን ያነሳውን፣ ለምጻሞችን ያነጻውን፣ ዕውራን ያበራውን ያን የክርስቶስን መስቀል ሰዎች እንዲያውቁት ማድረግ ነው እንጂ ከደመራው በዘለለ ማለት ነው። ያ ደመራውም ደግሞ ዋነኛው ምክንያት ያው በሀገራችን ውስጥ ብዙ ሰዎች በመስቀሉ የሚያምኑ፣ በመስቀሉ አዳኝነት፣ በመስቀሉ ጽናትና በመስቀሉ ፈዋሽነት የሚያምኑ ሰዎች በገጠሪቱ የኢትዮጵያ ግዛትም ውስጥ በሀገራችን በዋና ዋና ከተሞችም ጭምር እሳቱ ከተቀጣጠለ በኋላ አመዱን እግሮቻቸውን በመቀባት፣ ሰውነቶቻቸውን በመቀባት ከህመማቸው ይፈወሳሉ። ቁርጥማት ከመሳሰለ የእግር ህመምም ሰዎች ይድናሉ፣ ከእባጮቻቸው ሁሉ ነፃ ይሆናሉ። ስለዚህ በአጠቃላይ መስቀል የምንለው አንደኛ የጋርዮሽ በአንድነት ህብረትን የምንፈጥርበት፣ የአመጋገብ ስርዓታችን የተለያዩ ሰዎች አንድ ላይ የሚሆኑበት በዓል ጭምር ነው። ስለዚህ ሃይማኖታዊና ባህላዊ ትውፊትን ያዘለ ነው ማለት እንችላለን።
አሁን እንግዲህ መስቀል ቀደም ብለው እርሶም እንዳነሱት በተለይ ፍቅር የሚሰበክበት፣ ሰላም የሚሰበክበት ትልቅ በዓል ነውና ከዚህ ጋር በተያያዘ እስኪ ሐዋሳ አንድ እንግዳ አሉን። ከእሳቸው ጋር መጠነኛ ቆይታ እናድርግና ወደ እርስዎ ደግሞ እንመለሳለን። ክቡራን ተመልካቾቻችን እንግዲህ በዚህ ከሰላም ጋር በተያያዘ በተለይ በዓላት ሲከበሩ ያው ሰላምን መሰረት አድርጎ ነው የሚከበሩትና አንድ እንግዳ አሉን። እንግዳችን ምክትል ኢንስፔክተር መልካሙ አየለ ይባላሉ። የሐዋሳ ከተማ ፖሊስ መምሪያ አዛዥ ናቸው። ጤና ይስጥልን፣ እንደምን አሉ? እስኪ በተለይ ምን አይነት ዝግጅቶች ተደርገዋል? በዓሉን አጠቃላይ ለማክበር በእናንተ በኩል እየተደረጉ ያሉ ዝግጅቶች ምንድን ናቸው የሚለውን ጠቅላላ አድርገው ያድርሱን።
አመሰግናለሁ። እንደ ሐዋሳ ከተማ በርካታ ዝግጅት አድርገናል። ፖሊስ መምሪያው ከከተማው ነዋሪ ጋር፣ ከሃይማኖት አባቶች ጋር፣ ከወጣቶች በተለይ እንደተለመደው ከዚህ በፊት ስናደርግ እንደነበረው በዓላት ስናከብር የከተማ ማህበረሰብ ከኛ ጋር ነው በጋራ የሚተባበርን፣ ወጣት ከኛ ጋር ነው የሚሰራውና የመስቀል ዳመራ በዓል በሰላም ተጀምሮ በሰላም እንዲጠናቀቅ በቂ እቅድ ወጥቶለት በእቅዱ ላይ ተወያይተን ሰፊ ዝግጅት ነው የተደረገው። በዓሉ በሰላም ተጀምሮ እንዲጠናቀቅም የሃይማኖት አባቶች የራሳቸው ድርሻ፣ ወጣቶች የራሳቸው ድርሻ፣ የከተማው ነዋሪ የራሱን ድርሻ እንዲወስድ አድርገን በእቅዱ ላይ ተወያይተን ወደ ስራ ነው የተገባውና ከበዓሉ ጋር ተያይዞ በተለይ በዓሉን የማይመስሉ አላስፈላጊ ነገሮች አልፎ አልፎ ከወጣቶች እንደዚህ አይነት ነገሮች እንዳይመጡ የሃይማኖት አባቶች የቤተ ክርስቲያኒቷን አስተምሮ ብቻ ተከትሎ ሃይማኖቱ በሚፈቅደውና ስርዓቱ በሚፈቅደው ብቻ በዓሉ ተጀምሮ እንዲጠናቀቅና ከዚህ ውጭ የሆኑ ነገሮች እንዳይኖሩ ከነሱ ጋርም ከወጣቶች ጋርም መግባባት ላይ ደርሰናል። ዛሬ ጠዋት ላይ የጽዳት ዘመቻ ነበረ። ጽዳት ዘመቻውን ወጣቱ በነቀስ ወጥቶ መስቀል አደባባይ ያጸዳ የነበረበትና ሁሉም ሃይማኖቶች ለዚህ በዓል የራሳቸውን ዝግጅት አድርገው እዛ ቦታ ላይ ተገኝተው ቦታውን እያጸዱና ሌሎች የመንግስተኛ ከፍተኛ አመራሮችም የከተማው ነዋሪ ተገኝቶ ይህንን ስራ ሲሰራ የነበረበት ሁኔታ ነው ያለው። ሐዋሳ እንደሚታወቀው ብዙ ጊዜ በፍቅሯ በአንድነቷ ስለሚታወቅ ይሄ በዓልም እንደዛ ቀድሞ ወትሮ ሲደረግ እንደነበረው በሰላም ተጀምሮ በሰላም መጠናቀቅ አለበት በሚል የእኛ ተቋም በቂ ዝግጅት አድርገናል። በትራፊክ በኩል ወንጀል ሲፈጠርም በቦታው ላይ ምርመራ የሚያካሂዱ የፖሊስ ኃይልም የተመደቡበት ሁኔታ ነው ያለውና በሐዋሳ በኩል በቂ ዝግጅት ነው የተደረገው።
ምክትል ኢንስፔክተር ለማብራሪያው ከልብ እናመሰግናለን። መልካም ቀን ይሁንልዎት። እንግዲህ መምህር እንደሰማ ነው ያው በየአካባቢው ያው ስለ ሰላም ሲነሳ ሁሉም ቦታ ላይ ችግር ኑሮ አይደለም። ያው የአደባባይ በዓል እንደመሆኑ መጠን በሰላም እንዲከበር ዝግጅት መደረግ ስላለባቸው ነው ስለ ሰላም እያነሳን ያለ ነውና የመስቀል በዓል ሲነሳ ከበዓሉ ጋር ተያይዞ በተለይ መስቀል ጥል የተገደለበት፣ ጸብ የተገደለበትና ፍቅር የሚሰበክበት እንደሚሆን ቀደም ብለንም እያነሳን ነበርና እንደው በተለይ አሁን ኢትዮጵያ ካለችበት ሁኔታ አንጻር እንደዚህ አይነት በዓላትም ሆኑ ሌሎች በዓላት በተለይ ፍቅር በደንብ በጉልህ የሚሰበክባቸው መሆን አለባቸው ብዬ አምናለሁና እንደው በበዓሉ ውስጥ እንዴት ነው የሚገለጸው? ፍቅርና መስቀል እንዴት ተያያዥነት ያላቸው ነገሮች ናቸው?
አመሰግናለሁ። እንግዲህ እንደሚታወቀው ቅድም የኢትዮጵያ ቤተክርስቲያን በዓመት አምስት ጊዜ ታከብረዋለች ስንል መስቀል ነው። መስቀል ማለት በግዕዝ ትርጉማችን በመጽሐፍ ቅዱስ ትርጉም ውስጥ መስቀል ማለት መከራ ማለት ነው። መከራ ማለት ኢየሱስ ክርስቶስ ከልደቱ እስከ ሞቱ ያለው፣ ሁለተኛ ደግሞ በክርስቶስ የሚያምኑ ሰዎች ከተጠመቁበት ሰዓት ይህንን ዓለም እስከሚሰናበቱበት ሰዓት እንዲሁም ደግሞ በማንኛውም የክርስቲያን ማህበረሰብ ውስጥ መከራ አለ ማለታችን ነው። ያ የመከራ ምንጩ ለሰይጣን የተመቻቸ ልቡናና ለሰይጣን የተመቻቹ ሀሳቦች ናቸው። ከእሊህ ነገሮች መካከል አሁን ያለው ዘመናዊ ዓለም ከእጅጉ ከቆየው ዘመን በተሻለ ሁኔታ ውስጥ ክፉ ለሆኑ ነገሮች በቀላሉ የመሰራጨት እንዲሁም ደግሞ ሰዎች ከሚያግባቧቸው ነገሮች ይልቅ የሚያራርቋቸውና የሚያቃቅሯቸው ነገሮች በቀላሉ የመድረሳቸው ሁኔታ የሚታየውም የቴክኖሎጂ ፍጥነቱም ከፍ ባለ ሁኔታ ውስጥ ለሚጠቅሙ ለጤና፣ ለኢኮኖሚና ለልዩ ልዩ የፖሊሲ ሕግ ማውጫዎች በዘለለ ሰዎች እንዲጋጩ፣ እንዳይግባቡ ወይም ደግሞ እኛና እነ እገሌ ብለው እንዲለያዩ አሊያም ደግሞ የሌሎችን ነገሮች በሙሉ የኛ ስላልሆኑ እኛን አይወክሉም በማለት ሌሎችን ሰዎች እንዳይቀበሉ የሚያደርግ ነው። እንግዲህ መጽሐፍ እንደሚነግረን ጠላቶቹ ሳለን ወደደን ነው የሚለን። እንግዲህ ጠላቶቹ ማን ነው? አዳምና ሚስቱ ሔዋን ናቸው። ስለዚህ ለሱ ዕፀ በለስን የበሉት ከክርስቶስ ማን ነው? ከእግዚአብሔር መንግስት ጋር በመጋጨት ነበር። ጠላቶቹ ነበሩ ማለት ነው። ከእግዚአብሔር ድምጽ ይልቅ የሰይጣንን ድምጽ ሰምተው ነበር። ሆኖም ጠላቶቹ ሳለን ወደደን የሚለው ቃል እኛ የእርሱ ጠላቶች ነበር፣ እርሱ ወደደን እስከምን ድረስ? እስከ መስቀል፣ እስከ መሰቀል ድረስ። ይሄ መስቀል ደግሞ እንደምናውቀው በታሪክ ውስጥ ፋርስ ውስጥ ነው የተጀመረው። ፋርስ ማለት ኢራን የሚባለው ሀገር ማለት ነው። እና በዚያ ሀገር ውስጥ በቤተክርስቲያን ትምህርት ታሪክ ውስጥ እንደሚነገረው አውራማዜድ የሚባል አምላክ ነበራቸው፣ የዚህ የኢራናውያን ወይም ደግሞ የፋርስ ማለት ነው። እና አውራማዜድ የምድር አምላክ ተብሎ ይታመን ነበር። የምድር አምላክ ነው ማለት ምን ማለት ነው?
የምድር አምላክ ነው ማለት በምድር ላይ ነው ሰፍኖ ነግሶ የሚኖረው ማለት ነው። ስለዚህ ሰዎች አንድ በደል የሰራ ሰው በጣም አስጨካኝ በሆነ ሁኔታ ውስጥ በደልን የሰራ ሰው ካገኙ በመሬት ላይ አይሰቅሉትም ነበር። ለምን? አምላካቸው የምድር አምላክ ስለሆነ አምላካቸው እንዳይረክስ ስለሚፈልጉ ማለት ነው። ስለዚህ ከመሬት ከፍ ባለ ሁኔታ ውስጥ በእንጨት ላይ ሰቅለው እንዲሁም ደግሞ ደሙ ምድራቸውን እንዳያረክስባቸው በሰፍነግ ወይም ደግሞ ደም በሚቀበሉበት ዕቃ ያደርጉ ነበር። ያ እንግዲህ የመጨረሻውና በሀገራቸው ውስጥ አይደገም የሆነውን ክፉን ወንጀል የሚሰራ ሰው ማለት ነው። እንግዲህ እስከዚህ ድረስ የክርስቶስ ለኛ ያለን ፍቅር ይነግረናል። እና ክርስቶስ ምንድነው የሚለን? ጠላቶቻችሁን ውደዱ ነው የሚለው። እና አሁን ያለንበት ወቅት ደግሞ እንኳን ጠላቶቻችን መውደድ ወዳጆቻችን መውደድ በጣም በጣም የሚያስቸግርበት ሰዓት ነው። የመጀመሪያው ጉዳይ ብዙ ሰዎች አማረልን ብለው የማይጠቅሙ፣ የማይበጁ፣ ለሀገር የማይበጁ፣ ለመንግስት የማይበጁ፣ ለሃይማኖታዊ ጉዳዮች የማይበጁ ነገሮችን ጆሮ ለማግኘት በሚያደርጉት ግብግብ የማይጠቅሙ ነገሮችን ያስተላልፋሉ። ምክንያቱም በቀላሉ አሉታዊነት ያላቸው ነገሮች በአሁኑ ዘመን ውስጥ የዲያብሎስ ዓለም እንደመሆኑ መጠን፣ የሰይጣን ዓለም እንደመሆኑ መጠን ለመንፈሳውያንና በጎ ለሆኑ ሰዎች ትኩረት፣ ለምሳሌ ሚዲያዎች ክፉ የሆኑ ቃላትን በቀላሉ የማሰራጨት አቅማቸው በጎ የሆኑ ነገሮችን ከማሰራጨት ያይላል። ህጻናትን የሚያሳድጉ፣ ትምህርት ቤቶችን የሚገነቡ ወይም ደግሞ በአንዳንድ የፖሊሲም የህግ ጉዳዮች ማሻሻያ የሚያስቡ ሰዎችን በቀላሉ እድል አያገኙም። በተቃራኒው የሚሳደቡ፣ የሚያዋርዱ፣ ለግጭትና ለክፉ ነገሮች ቅስቀሳ የሚያደርጉ ሰዎች በቀላሉ ጆሮ ያገኛሉ። ይሄ ደግሞ እነርሱ ብለው ብቻ ሳይሆን መጽሐፍ እንደሚነግረን ከ12ቱ ሐዋርያት መካከል አንዱ ይሁዳ ከሐዋርያት መካከል ነበረና ከዕለታት አንድ ቀን ግን ወቦአ ሰይጣን ውስተ ልቡ ለይሁዳ፣ ይሁዳ ወደ ሰይጣን ወደ ይሁዳ ልብ ገባ ይላል። ለምንድን ነው በሌሎቹ 12 11 ደቀ መዛሙርት ያልገባው ሲባል ሰይጣን የተመቻቸ ልብ ይፈልጋል። ምን አይነት? ለእርሱ ምቾት የሚፈጥር፣ ለግጭቶች የሚመች። እና አሁን ባለንበት ዓለም ውስጥ ለምሳሌ ሽማግሌዎች ሁሉ የሌሉ እስኪመስል ድረስ በየቦታው ሰዎች የሚደነፉ፣ ሰዎች ሁሉ ክፉ ነገር የሚናገሩ፣ አንዳች ሰዎች በሰዎች ሕይወት ላይ የሚቀልዱ ሁሉ ሆነው እናገኛቸዋለን። ስለዚህ በማንኛውም ሁኔታ ውስጥ ምንም እና ምንም ነገር ይፈጠር ሰዎች እንዳይሞቱ በማንኛውም ወገን ውስጥ ያሉ ሰዎች ራሳቸውን ማዘጋጀት አለባቸው። ምክንያቱም ክርስቶስ ሞተ ስንል ለሰው ልጅ ነው የሞተው፣ ለእንስሳት አይደለም፣ ለእጽዋት አይደለም፣ ለሚታዩ ጽንፈ ዓለሙ አይደለም፣ ለሰዎች ልጆች ነው። ስለዚህ እነዚህን የሰዎች ልጆች በተጣመመ ሁኔታ ውስጥ ያሉትን ማቃናትና በማስተካከል ከመቁረጥ በዘለለ ማለት ነው። እንዲሁም ደግሞ በጎ የሆኑ ነገሮችን ደግሞ በመሸለምና በማበረታታት ማስኬድ ይቻላል። ያ ሲሆን መስቀሉ ይገባናል። መስቀሉ አራት ማዕዘን ነው እንደምናውቀው። ማዕዘኑ ዝም ብሎ አይደለም። በመስቀል ምክንያት ወደ ላይ ወደ ሰማይ አለ፣ ወደ ታችም አለ፣ ከቀኝም በግራም በኩል አለ። ስለዚህ ወደ ላይ ማለት ወደ እግዚአብሔር፣ ወደ ታች ማለት ወደ ሰዎች ልጆች፣ በቀኝና በግራ ማለት ደግሞ በዙሪያችን ያሉት ባልንጀሮቻችን የእኛቻዎችን ማለት ነው ማለት ነው።
መምህር እንግዲህ ያው ለሰጡን አጭር ማብራሪያ ከልብ ነው የምናመሰግነው። መልካም በዓል ይሁንልዎት። ከልብ እናመሰግናለን።
አሜን። እሺ፣ እንኳን አብሮ አደረሰን።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም በዓል ይሁንልዎ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ አሁን ደግሞ ወደ አሶሳ ስቱዲዮ ነው የምናመራው። አሶሳ ስቱዲዮ ባልደረቦቼ ብሩክ ተስፋዬና ኤልሻዳይ ወንድማገኝ እየጠበቋችሁ ነው። ጤና ይስጥልኝ፣ እንደምን ውላችኋል? ሰዓቱን ለእናንተ ለቅቄያለሁ።
እናመሰግናለን አሸናፊ። እንዴት ቆያችሁ ተመልካቾቻችን? ከአሶሳ ኢቢሲ ስቱዲዮ በቀጥታ አራት ማዕዘን እየመራን ከእናንተ ጋር ቆይታ እናደርጋለን።
ኢቢሲ በቅርቡ ካስመረቀው እዚህ ቤኒሻንጉል ጉሙዝ ክልል ከሚገኘው የአሶሳ ስቱዲዮ በቀጥታ ስርጭት ዜናዎቹን እየመራን ብሩክ ተስፋዬና እንዲሁም ባልደረባ ኤልሻዳይ ወንድማገኝ ዜናዎቹን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ እንጋብዛለን። ወደ ቀዳሚው ዜና እናልፋለን። በተያዘው የ2017 የትምህርት ዓመት የተማሪዎችን ውጤታማነት ለማሳደግ ትኩረት ሰጥቶ እንደሚሰራ የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ገለጸ።
ከኢቲቪ ጋር ቆይታ ያደረጉት የአሶሳ ሁለተኛ ደረጃ ትምህርት ቤት መምህራንና የተማሪዎች ውጤታማነትን ለማሳደግ የቅድመ ዝግጅት ስራዎች ሲሰሩ መቆየታቸውን ተናግረዋል። ጀማል አህመድ ተጨማሪውን ይዘዋል።
በቤንሻንጉል ጉሙዝ ክልል የ2017 ዓ.ም መደበኛ ትምህርት በክልሉ በተለያዩ ትምህርት ቤቶች በይፋ ተጀምረዋል። በአሶሳ ከተማ የሚገኙ የግልና የመንግስት ትምህርት ቤቶችም ተማሪዎቻቸውን ተቀብለው የመማር ማስተማር ሂደቱን ጀምረዋል። የአሶሳ ሁለተኛ ደረጃና መሰናዶ ትምህርት ቤትም ተማሪዎቹ የተሻለ ውጤት እንዲኖራቸውና ስኬታማ የመማር ማስተማር ሂደት እንዲኖር በቂ ዝግጅት ማድረጋቸውን የትምህርት ቤቱ መምህራን ይገልጻሉ።
ያው እንደሚታወቀው የትምህርት ጥራትን ለማምጣት መንግስትም ስልጠና ሲሰጠን ክረምት ላይ ቆይቷል እና በተሻለ መጠን በግሌ የተሻለ ተማሪዎችን ለማስተማር የተሻለ ውጤት ለማስመዝገብ ዝግጅት ላይ ነኝ።
ክረምቱን ስልጠና ወስደናል። በወሰነው ስልጠና መሰረት ደግሞ ተማሪዎቹን ለማብቃት ሙሉ ዝግጅት አድርገናል። ምንም ችግር የለብንም።
ትምህርት ቤቱ ካለፉት ዓመታት በተሻለ መልኩ ዘንድሮ ስኬታማ የትምህርት አገልግሎት ለመስጠት አቅዶ ወደ ስራ መግባቱን የትምህርት ቤቱ ርዕሳነ መምህራን ገልጸዋል።
ሁሉም መምህራን በተለያየ የውስጥ training ም በትምህርት ቤትም በስብሰባዎች ላይ ስንወያይ ነው የቆየ ነው በክረምት ማለት ነው። ስለዚህ ሁሉም መምህር በሚባል ደረጃ ለ2017 መማር ማስተማር ከ2016 በተሻለ መልኩ ውጤት ለማምጣት ከፍተኛ ጉጉትና ፍላጎት አሳይተዋል።
ዘንድሮ እስከ 3500 ተማሪ ይዘን ማስተማር እንችላለን ብለን አቅደን ወደ ስራ ገብተናል። ከዚህ እንግዲህ ወደ 53% አካባቢ ተማሪዎችን መዝግበናል ማለት ነው። ብዙ ነገር ይጠበቅብናል። ነገር ግን ባለፈው አመት ካለው መሻሻሎች እየታዩ ነው። ይሄንን ደግሞ ለወደፊት ከዚህ በተሻለ ለማስቀጠል ከመምህራን ጋርም ጥሩ ውይይቶችን ስናደርግ ነበረ።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ መሐመድ ኡስማን በዘንድሮው የትምህርት ዓመት ከ300 ሺህ በላይ አዳዲስና ነባር ተማሪዎችን ወደ ትምህርት ገበታ ለማምጣት እቅድ ተይዞ እየተሰራ መሆኑን ገልጸዋል።
ወደ 300 ሺህ ገደማ ተማሪዎች በትምህርት ገበታቸው ላይ ተገኝተው ትምህርታቸውን እንዲከታተሉ በእቅድ ተይዟል። የተማሪ ውጤት በቀጥታ በሚያሻሽሉ ጉዳዮች ላይ ትምህርት ቤቶች ትኩረት አድርገው እንዲሰሩ፣ የትምህርት ቤቶች ደረጃ በማሻሻል የተማሪዎች ውጤት ማሳደግ፣ ልዩ ድጋፍ የሚሹ ዜጎችን በትምህርት በተሻለ አግባብ እንዲሳተፉ ማድረግ በሚሉ መሰል ጉዳዮች ላይ ህብረተሰቡ በሰፋ ባለ መልኩ ተወያይተዋል ማለት ነው።
በክልሉ የትምህርት ጥራትን ለማሳደግ ወላጆች፣ መምህራንና ተማሪዎች እንዲሁም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ የክልሉ ትምህርት ቢሮ ጥሪ አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በቤኒሻንጉል ጉሙዝ ክልል እየተባባሰ የመጣውን የወባ ወረርሽኝ ለመከላከል ማህበረሰቡ አስፈላጊውን ጥንቃቄ ማድረግ እንዳለበት የክልሉ ጤና ቢሮ ገለጸ። የቤኒሻንጉል ጉሙዝ ክልል ጤና ቢሮ የፕሮግራም ዘርፍ ምክትል ኃላፊ አቶ አብዱል ሙኒየም አልበሽር የወባ በሽታ ስርጭት እየጨመረ መምጣቱን ገልጸው በሽታው በወረርሽኝ ደረጃ እየተስፋፋ መሆኑንም ተናግረዋል። በመሆኑም የክልሉ ጤና ቢሮ በሽታውን ለመከላከል ማህበረሰብ አቀፍ የንቅናቄ ስራዎች እየሰራ መሆኑን ምክትል ኃላፊው ገልጸዋል።
ሊከላከል፣ ሊቆጣጠር፣ በአጠቃላይ በስር የሚሰሩ ባለሙያዎችን አስተባብሮ ወደ ስራ ሊያስገባ የሚችል የ task force ን ያቋቋም ነው ማለት ነው። ወባ መከላከል ከኔ ይጀምራል በሚል ርዕስ በክልል ደረጃ የወባ መከላከል የወባ ንቅናቄ ስራም እንደዚሁ የሰራንበት ሁኔታ ነው ያለው ማለት ነው።
ሪፖርተራችን ጀማል አህመድ እንደዘገበው ማህበረሰቡ የአልጋ አጎበርን ዘወትር በመጠቀምና ውሃ ያቆሩ አካባቢዎችን በማፋሰስ ራሱን ከወባ ወረርሽኝ እንዲጠብቅ ምክትል የጤና ቢሮ ኃላፊው አብዱል ሙኔም ጥሪ አቅርበዋል።
ማህበረሰቡ አጎበርን በአግባቡ እንዲጠቀም፣ አጎበርን የምንጠቀም ከሆነ ወባን ልንከላከል የምንችልበት ዋነኛ መንገድ ስለሆነ አጎበርን እንዲጠቀም መልእክቴንም አደራ ማለት ፈልጋለሁ ማለት ነው። ቤት ለቤት በሚደረገው የወባ ጸረ ኬሚካል ርጭት ማህበረሰቡ እዚህ ላይም ትብብር እንዲያደርግ፣ ቤቱን ለማስረጨት ፈቃደኝነቱን እንዲገልጽ እዚህ አጋጣሚ አደራ ማለት ፈልጋለሁ። ማህበረሰቡ በየአካባቢው ወባ ሊራባበት ይችላል ተብሎ የሚታሰቡ ቦታዎችን እንግዲህ የማጽዳት፣ የማፋሰስ፣ የማዳፈን ስራም እንደዚሁ በንቁ ተሳትፎ እንዲሰራ ትልቅ አደራም መልእክትን ማስተላለፍ እንፈልጋለን ማለት ነው።
የአሶሳ አጠቃላይ ሆስፒታል ለታካሚዎች እየሰጠ ያለውን የሕክምና አገልግሎት ለማሻሻል እየሰራ መሆኑን ገለጸ።
ሆስፒታሉ የሚሰጠውን አገልግሎት ማሻሻል ቢታይበትም የመድኃኒት አቅርቦት ችግር ግን አሁንም እንዳልተቀየረ የሆስፒታሉ ታካሚዎች ተናግረዋል። ጀማል አህመድ።
የአሶሳ አጠቃላይ ሆስፒታል ከሚሰጣቸው የሕክምና አገልግሎቶች መካከል የወላድ እናቶች የክትትል፣ የወሊድና የክትባት አገልግሎቶች ይገኙበታል። ሆስፒታሉ በተለይ የእናቶችንና የሕፃናትን ጤና ለመጠበቅ የሚሰጠው አገልግሎት እየተሻሻለ መምጣቱን የሆስፒታሉ ተገልጋይ እናቶች ይናገራሉ።
እኔ እንኳን ገና አዲስ ነኝ። ያው በ10 ቀን የ10 ቀን ክትባት ነው ክትባት ያስከተብኩት። አገልግሎቱ አሪፍ ነው፣ ደህና ነው፣ ምንም አይልም።
ያው አለቀኗ ስለተወለደች ነው እዚህ KMC class የገባሁት የነበረውና አሪፍ ነበረ። የገባሁት በ15 ነበር። Almost ወደ 26 27 ቀን ማለት ነው እዚህ የቆየሁት እና ልጄም አሪፍ ናት። ደህና ለውጥ አለ፣ ደስ ይላል። ነርሶቹ በጣም አሪፍ ናቸው፣ ክትትል ያደርጋሉ።
ይህ አሁን የምንገኝበት ክፍል በአሶሳ ሆስፒታል በተለይ ያለ ዕድሜያቸው የተወለዱና ልዩ ሕክምና የሚፈልጉ ጨቅላ ሕጻናት የሚታከሙበት ክፍል ነው።
አሁን ያለው ሁኔታ ጥሩ ነው። መሳሪያዎቹም ያለው አገልግሎት በሰለጠነ ባለሙያ ነው የሚሰጠው።
የሆስፒታሉ አገልግሎት አሰጣጥ መሻሻል ቢታይበትም በመድኃኒት እጥረት ግን እየተማረሩ መሆኑን ተገልጋዮቹ ይናገራሉ።
እጥረት አለ፣ መድኃኒት እጥረት አለ፣ አልገኝም። ውጭ ነው የምንገዛ መድኃኒት።
የአሶሳ ሆስፒታል medical ዳይሬክተር ዶክተር መርቀኔ አወድ በመድኃኒት አቅርቦት ላይ የሚታዩ ችግሮችን ለመቅረፍ እየተሰራ ስለመሆኑ ተናግረዋል።
በመድኃኒት አቅራቢ ኤጀንሲ የሚቀርበው መድኃኒት ብዙውን ጊዜ በቂ በሆነ ሁኔታ ስላልሆነ ከውጭ ደግሞ የምናገኘው የመድኃኒት በጨረታ እንገዛለን። ለጨረታ ረጅም ጊዜ ይወስዳልና ከዚህ የተነሳ በመድኃኒት አቅርቦት ላይ interruption አለ። በተሻለ መጠን እያቀረብን ነው። ግን ይህንን ለመቅረፍ አጠቃላይ የመድኃኒት አቅርቦት system ኡን እንደገና በማደራጀት በአሁኑ ጊዜ በተሻለ መጠን እያሻሻልን ነው ያለ ነው ማለት ነው።
የሆስፒታሉ ስራ አስኪያጅ ወይዘሮ ሶፊያ ውድ በበኩላቸው የሆስፒታሉን አጠቃላይ አገልግሎት ይበልጥ ለማሻሻል የሪፎርም ስራዎች እየተሰሩ መሆኑን ገልጸዋል።
ህብረተሰቡን የተሻለ አገልግሎት አግኝቶ ቢያንስ በደንብ እርካታ እንዲያገኝ ደግሞ ምንድነው በጤና ጥበቃ ሚኒስቴር ሪፎርም እንግዲህ 36 ሆስፒታሎች ተመርጦ ከ36 ሆስፒታል አንዱ አሶሳ ሆስፒታል ነው። ይሄ ሪፎርም በጣም ይዘን እኛም በአግባቡ በደንብ እንግዲህ እየሰራንበት ነው ያለው ማለት ነው ህብረተሰቡን ለማገልገል።
የአሶሳ አጠቃላይ ሆስፒታል በቀን ከ800 እስከ 1000 ሰዎች እንደሚገለገሉበትም ለማወቅ ተችሏል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአሶሳ አጠቃላይ ሆስፒታል medical ዳይሬክተር ዶክተር መርቀኔ አወድ እዚህ ስቱዲዮ ይገኛሉ። ዶክተር፣ ስለ ጊዜዎት እናመሰግናለን።
አመሰግናለሁ።
እጅግ አድርገን እናመሰግናለን። በድጋሚ እስኪ እንግዲህ የአሶሳ አጠቃላይ ሆስፒታል እየሰጣቸው ያሉ የሕክምና አገልግሎቶችን ለማሻሻል፣ የማህበረሰቡንም ጤና ሁኔታ ለማሻሻል እየሰራቸው ያሉ ስራዎች እንደምን ያሉ ናቸው? አክለውም ሆስፒታሉ የመድኃኒት እጥረት እንዳለበት እንግዲህ ተገልጋዮች ገልጸዋልና ችግሩ ለመቅረፍ ወይም ለማሻሻል ምንድን ነው እየተሰራ ያለው?
Okay፣ አመሰግናለሁ። ያው የአሶሳ አጠቃላይ ሆስፒታል ከአገሪቱ ከዋና ከተማ ከአዲስ አበባ ከ600 ኪሎ ሜትር በላይ ርቀት ላይ ያለ ብቸኛ ሆስፒታል ነው። ለአካባቢው ማህበረሰብ፣ ለሰፊ ለሆነ ማህበረሰብ አገልግሎት የሚሰጥ ብቸኛ ሆስፒታል ነው። ከኦሮሚያ ምዕራብ ወለጋ ያሉ ማህበረሰብ አካላት፣ ክልሉ ህዳሴ ግድብ ሰራተኞች፣ ስድስት የሚሆኑ የስደተኞች ካምፕ የሚኖሩ ከ1 ሚሊዮን በላይ ለሆነ ማህበረሰብ አገልግሎት የሚሰጥ በጣም ከፍተኛ flow ያለበት ሆስፒታል ነው። ሁለተኛ አማራጭ ሆስፒታል ለማግኘት ምናልባት ከአሶሳ ሆስፒታል ከ300 ኪሎ ሜትር በላይ መሄድ አለበት አንድ በሽተኛ፣ እሱም የመንገድ ችግር ባለበት ሁኔታ ማለት ነው። ስለዚህ ይህንን ማህበረሰብ፣ ሰፊ የሆነ ማህበረሰብ አገልግሎት፣ ጥራት ያለው አገልግሎት ለመስጠት የሚመጥን ሆስፒታል ለመስራትና ለማሻሻል በጣም በሰፊው የተሰራበት ነው ያለው። በሁሉም ዘርፍ ከክልል ምክር ቤት ጀምሮ የጤና ቢሮ እና እኛ እንደ ሆስፒታል በጣም እየሰራንበት ነው የምንገኘው በአሁኑ ጊዜ ማለት ነው። ከመቼውም ጊዜ በላይ ትኩረት ተሰጥቶ የተሰራበት ነው የሚገኘው በአሁኑ ሰዓት።
መልካም።
የመድኃኒት እጥረቱን ተገልጋዮች የመድኃኒት እጥረት እንዳለ ገልጸዋልና ለምንድን ነው የተፈጠረው? እንዴት ስለማሻሻል ነው እየታሰበ ያለው?
የመድኃኒት እጥረትን በተመለከተ እንግዲህ ሆስፒታላችን በአጠቃላይ ከ450 በላይ የሚሆኑ የመድኃኒት አይነቶችን ነው manage የሚያደርገው። ከነዚህ 450 በላይ መድኃኒቶች vital የተባሉ፣ በጣም ተፈላጊ የሆኑ፣ በየደቂቃው በየሰከንዱ የሚፈለጉ፣ ለዚህ በጣም flow ላለው patient ወደ 40 የሚሆኑ መድኃኒቶች ናቸው። Vital ማለት ለምሳሌ መርፌ የሚሰጠው፣ በደም ስር የሚሰጠው ፈሳሽ ወይም fluid፣ አንቲባዮቲክሶች፣ ሌሎች በጣም ተፈላጊ የሆኑ ለኦፕሬሽን የሚፈለጉ መድኃኒቶች አሉ። እነዚህ በጣም በከፍተኛ መጠን ነው የሚያስፈልጉት ለሆስፒታል ማለት ነው። 24 ሰዓት በጣም በብዙ የሚፈለጉ vital የሚባሉ መድኃኒቶች ናቸው። እጥረት ያለው በእነዚህ መድኃኒቶች ላይ ነው። ሌላው የቀረው መድኃኒት ይኖራሉ። አመት ሙሉ ሳይጠፋ የሚገኝ መድኃኒት ይኖራል ሆስፒታል ውስጥ። ነገር ግን ችግሩ አሁን vital የተባሉ መድኃኒቶች ላይ ነው ትልቅ ከፍተኛ ክፍተት ያለው፣ 40 የሚሆኑ መድኃኒት አይነቶች ማለት ነው ከ450 መድኃኒቶች። እነዚህ መድኃኒቶች እንግዲህ የሚቀርብልን በዋናነት ሆስፒታሉ አሁን function እንዲያደርግ የሚያደርገው የመድኃኒት አቅራቢ ኤጀንሲ በሚያቀርብልን መድኃኒት ነው እኛ አገልግሎት የምንሰጠው። ስለዚህ መድኃኒት አቅራቢ ኤጀንሲ መድኃኒት ያቀረበልን አገልግሎት የሰጠንበት ቢሆንም አሁን ለሱ ምስጋና አለን። ነገር ግን በሚፈለገው መጠን አይደለም። በመንገድ ችግር፣ መንገድ ዝግ ከመሆኑ የተነሳ የሚፈለገው መጠን በጊዜ እና በመጠኑ የማይደርስበት ሁኔታ ነው ያለው። ከዛ ከነጋዴዎች ያለው አማራጭ እንግዲህ በመድኃኒት አቅራቢ ኤጀንሲ ካላመጣ ከነጋዴዎች መግዛት ነው የሚያስፈልገው። በዚህ አሶሳ አካባቢ ያን ያክል በብዛት መድኃኒት የሚያቀርብ አቅራቢ ድርጅት ባለመኖሩና ከአዲስ አበባ ለማምጣት ደግሞ የመንገድ ችግር ስላለ እጀባ ይፈልጋል፣ ብዙ ጊዜ ይፈልጋል እና በዚህ ስለተቸገርን
እሺ
እንትን አሁን ይህንን ለማሻሻል በብዙ በትኩረት እየሰራንበት ነው ያለው።
መልካም፣ እንግዳችን ካለን ሰዓት አንጻር እናመሰግናለን። የአሶሳ አጠቃላይ ሆስፒታል medical ዳይሬክተር ዶክተር መርቀኔ አወድ እዚህ መጥተው ስለሰጡን መረጃ እናመሰግናለን። መልካም ቀን ይሁንልዎት።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን እዚህ አሶሳ ስቱዲዮ ከሚገኘው የኢቢሲ ስቱዲዮ በቀጥታ የአራት ማዕዘን ዜናዎችን ወደ እናንተ እያደረስን አብረናችሁ ቆየን።
ብሩክ ተስፋዬና ኤልሻዳይ ወንድማገኝ ከመላው ስቱዲዮና ስርጭት ባለሙያዎች ጋር በጋራ ሆነን ወደ እናንተ ደርሰናል። በያላችሁበት መልካም ጊዜ ይሁንላችሁ። ወደ ዋናው ስቱዲዮ ወደ አሸናፊ እንዳለ እንመራችኋለን።
ሁለታችሁንም ከልብ እናመሰግናለን። ክቡራን ተመልካቾቻችን የአራት ማዕዘን ዜናችን ከዚህ ከዋናው ስቱዲዮ ይቀጥላል። ክቡራን ተመልካቾቻችን የመስቀል በዓል አከባበር የተመለከቱ ዜናዎቻችንን ነው የምናስከትለው። የሐዋሳ ከተማ ወጣቶች በዓሉ በድምቀት እንዲከበር በመስቀል አደባባይ የጽዳት ዘመቻ እያካሄዱ ሲሆን የተለያዩ የጸጥታ ስራዎችን እያከናወኑ መሆኑንም ተናግረዋል። አስተያየታቸውን አስረሳ ወገሽ አዘጋጅቷል። እንከታተለው።
በዓሉ የመላው ክርስትና እምነት ተከታይ እንደመሆኑ መጠን የተለያዩ እንግዶች ከተማችን ስለሚገቡ በጸጥታውም በጽዳቱም እያንዳንዱ ክፍለ ከተማ ያው ትላንትና ከትላንት በስቲያ ተልዕኮ ወስደን እነኝን ተግባራት እየፈጸምን ነው የምንገኘው።
የመስቀል በዓልን አስመልክቶ በየቀበሌያት በየመንደሩ ጸጥታን በተመለከተ ወጣቶች ሮንድ በመውጣት አካባቢ የመጠበቅ ስራ እየተሰራ ነው። ሁለተኛ ደግሞ በዓሉን አስመልክቶ የጽዳት ዘመቻ እዚህ የተካሄደ ያለበት ሁኔታ ነው ያለው።
መስቀል በዓል ሲከበር አንድነትን፣ ባህሉን፣ እሴቱን ጠብቆ መሄድ አለበት የሚል የወጣቱም እምነት አለ። ያው ወጣቱ የምታውቁት ነው። በተለይ ይሄ በዓል ሲመጣ በደስታ በአንድነት የሚያከብረው በዓል ነው።
እንዲህ አይነት በዓላት ሲመጡ ለከተማችን ትልቅ ፋይዳ ይዞ የሚመጣ ነው። ሁሉንም የወጣቶቻችን አደረጃጀት ባሉበት በስምንቱ ክፍለ ከተማ ከትላንት ወዲያ ጀምረን የሮንድ ስራ፣ የጸጥታ ስራ እያካሄድን ቆይተናል። ዛሬ ደግሞ በዚህ በመስቀል አደባባይ ደመራ በዓል እዚህ ስለሚከበር ለሚመጣ እንግዳ ሁሉም ነገር ምቹ እንዲሆን በዚህ መልኩ ጽዳት ዘመቻ እያካሄድን እንገኛለን።
የመስቀል ደመራ በዓል በሰላም ተከብሮ እንዲጠናቀቅ የበኩላቸውን እየተወጡ እንደሚገኙ በሐረሪ ክልል የሚገኙ ወጣቶች ተናገሩ። በዩኔስኮ ከማይዳሰሱ ቅርሶች መካከል የተመዘገበው የበዓሉ አከባበር ሁሉም ሊጠብቀው የሚገባ መሆኑን ተጠቁሟል። የወጣቶቹን አስተያየት ቴዎድሮስ ታደሰ አሰባስቧል።
ከተለያዩ የማህበረሰብ ክፍሎች ጋር በመጣመር ሮንድ መውጣት አለ። ያው ሮንድ በሚወጣበት ሰዓት ደግሞ ፍተሻ አለ። ይሄ ጸጉረ ልውጥ የሆኑ ሰዎችን የመከታተል ሁኔታ አለ።
ማለት ያው ሰላም ከሌለ ምንም ነገር ማድረግ አትችልም። ገብቶሃል? ምን ነገር ሁሉም ነገር ነው ሰላም።
እኛ በበዓሉ ወይም በቦታው ላይ አንዳንድ ነገሮችን ወይ አላስፈላጊ ነገሮች እንዳይፈጠሩ እርስ በእርስ እየተደጋገፍና እየሰራን እንገኛለን።
እኛ ወጣቶችም አንድ ላይ በመሆን ሰላምን በማስጠበቅ ነው የምንገኘው። ሮንድ መውጣትና አካባቢዎችንን በመጠበቅ ሌላ ነገር እንዳይፈጠር ማለት ነው። ሁሉም የራሱ ሚና እየተወጣ ነው ያለው፣ በተለይ በወጣቶች ዘንድ ማለት ነው።
ለአንድ ሀገር ሰላም መስፈን ከሌላው የማህበረሰብ ክፍል አንጻር ስናይ ወጣቱ በጣም ጉልህ ሚና አለው።
የውሸት መረጃዎችን ወዲያው ከመቀበል ይልቅ ገብቶሃል ማረጋገጥ፣ ከእንደገና ደግሞ ከጥልና ከረብሻ ይልቅ ሰላምን መምረጥና ውይይትን መምረጥ የኛ ፋንታ ይመስለኛል።
ያው በዓል እንደመሆኑ መጠን ከበዓላት ወይም ከዛ ከፕሮግራሙ ውጪ ሌላ ነገሮችን አለማድረግ።
ስለዚህ ሁሉም ወጣት አንድ ሆኖ በዓሉ በድምቀት እንዲጠናቀቅ የራሱን ድርሻ ማበርከት አለበት ብዬ አስባለሁ።
ያው እንደሚታወቀው በዩኔስኮም ተመዝግቧል ከማይዳሰሱ ቅርጽ ማለት ነው። ይሄ ባህል የኢትዮጵያዎች በሙሉ ነው፣ ከክርስትና እምነት ተከታዮች ውጪ ማለት ነው።
የመስቀል በዓል ሃይማኖታዊ በዓል ከመሆኑ ባሻገር የህብረተሰቡ አብሮነት እንዲጠናከር የሚያደርግ መሆኑን በአማራ ክልል አዊ ብሔረሰብ አስተዳደር ዞን የጓንጓ ወረዳ ነዋሪዎች ተናገሩ። በዞኑ በድምቀት ከሚከበሩ የአደባባይ በዓላት መካከል የመስቀል በዓል አንዱ ነው። ፋሲካ እያለው ተጨማሪ አዘጋጅታለች።
በአማራ ክልል የአዊ ብሔረሰብ አስተዳደር ዞን የመስቀል በዓል በጉጉት የሚጠበቅና በተለየ ሁኔታ የሚከበር የአደባባይ በዓል ነው። በአገዎች ዘንድ የመስቀል በዓል የባህል አለባበስ የሚታይበት፣ የተጣሉ የሚታረቁበትና በርቀት የነበሩ ቤተሰቦች የሚገናኙበት በመሆኑ ማህበራዊ ትስስርን የሚያጠናክርም በዓል ነው። በዞኑ የጓንጓ ወረዳ ነዋሪዎች እንደተናገሩት በአገዎች ዘንድ ከዘመን መለወጫ በዓል ማግስት ጀምሮ በድምቀት የሚከበረው የመስቀል በዓል ሃይማኖታዊ በዓል ከመሆኑ ባሻገር የህብረተሰቡ አብሮነት እንዲጠናከር በማድረግ በኩልም አስተዋጽኦ የጎላ ነው። አንድነትን የሚያጠናክሩ ባህላዊ እሴቶችን ጠብቆ ማቆየትና ማጎልበት እንደሚገባም ነዋሪዎቹ አስገንዝበዋል።
ሽማግሌዎቹ አስቀድመን እርቅ እንፈጽማለን። ከታረቁ በኋላ ቂም የሚባል ነገር አይይዝም። ባህላችን ነው፣ ያው ባህል ነው። ይቅር ከተባለ በኋላ ቂም የሚባል ነገር አያስፈልግም። ስለዚህ እንደዚህ አድርገን አስታርቀን ይህ ጭፈራ ነው የምናሰልፈው፣ ደስ ብለን ነው የምናሰልፈው።
በጣም በጉጉት የምንጠብቀው ነው። በተለይ በምንኖርበት ማህበረሰብ ዘንድ፣ በአገዎች ዘንድ በጣም ትልቅ ክብር ያለው በዓል ነው። በጉጉት ይጠበቃል። ወዳጅ ዘመድ ይጠራሃል። መስቀል ከተከበረ በኋላ ያለው ሂደት በራሱ ይናፈቃል፣ ይጠበቃል በማህበረሰባችን ዘንድ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጓንጓ ወረዳ ቤተ ክህነት ዋና ስራ አስኪያጅ መላከ ሕይወት ሀብተ ማርያም አላምረው የሰላም ምልክት የሆነው የመስቀል በዓልን ስናከብር በይቅርታ ወደ ሰላም የመምጣት በመሆኑ ሃይማኖታዊና ባህላዊ ትስስሩ እንዲቀጥል ትውልድ መስራት አለበት ብለዋል።
እንግዲህ የሰላም ምልክት የሆነ መስቀል ስናከብር በይቅርታ አሮጌውን ዓመት ያሳለፍነው ወደ አዲስ ዓመት ነው፣ ወደ አዲስ ተስፋ የምንገባበት ስለሆነ ይቅር በማለት ወደ ሰላም የምንመጣበት ስለሆነ ይህንን ሃይማኖታዊና ባህላዊ ትስስራችን አንድ አድርገን ትውልዱ እንዲቀጥል ነው ማሳሰብ ፈልግ።
የበዓሉን እሴቶች ማጎልበትና ማስተዋወቅ እንዲሁም ለትውልድ ማስተላለፍ ኃላፊነት አለብን ያሉት የጓንጓ ወረዳ ዋና አስተዳዳሪ ሰለሞን ቦጋለ አሁን የሚስተዋሉ ችግሮችን ለማስተካከል የሚጠቅም መልካም እሴት ያለው በዓል እንደሆነም ጠቁመዋል።
ይህ ባህል፣ ይህ እሴት እንዲጎለብት ትልቅ ስራ መሰራት መቻል አለበት። ምክንያቱም ማህበረሰባችን ስናስተዳድር በህግ ብቻ አይደለም ማህበረሰቡ የሚተዳደረው። የባህላዊ እሴቱን አጠናክሮ መቀጠል በጣም ትልቅ ፋይዳ ያለው ነው። ምክንያቱም ችግሩን ማህበረሰቡ እርስ በርስ እዛው መፍታት መቻል አለበት። ስለዚህ ስለሆነ ይህን መስቀል በዓል ስናከብርም ዛሬ ላይም እንደዚህ አይነት እርስ በርስ ኩርፊያ የነበረባቸው ግለሰቦች ታርቀው ነው ወደዚህ እየገቡ ያሉትና ይህን ለማጠናከር፣ ይህን ለማስቀጠል እኛም እየሰራን ያለ ነው። ይህን አጠናክረን እንቀጥላለን።
የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ አስረስ ያዘው የመስቀል በዓል ተስፋ ያመጣል ተብሎ የሚታሰብበት በዓል መሆኑን ገልጸው ከትውልድ ወደ ትውልድ እንዲተላለፍ እየተሰራ መሆኑንም ተናግረዋል።
ከነበርነው የክረምት ከአሮጌው ከምናሳልፈው ዓመት ቀጣይ ላይ ብርሃን ይመጣል ተብሎ የሚታሰብበትም በዓል ስለሆነ እንደ አዊ በጣም ትኩረት ሰጠን የምናከብረው ባህል ነው።
መስቀል በአገው ምድር የተለያዩ ስነ ስርዓቶች የሚከወኑበትም ነው። ከነዚህም የችቦ ማብራት፣ ተወዳጁ የአገዎች አብዚ ወይም ጉዝጉዞ፣ የእርድ ስነ ስርዓቶች በዋናነት የሚጠቀሱ ናቸው። ዘገባው የአዊ ዞን ኮሚኒኬሽን መምሪያ ነው።
ተመልካቾች፣ የመስቀል ደመራ በዓል እንግዲህ ከኢትዮጵያን ባሻገር በርካታ ከተለያዩ ሀገራት የሚመጡ ጎብኚዎች የሚታደሙበት ክብረ በዓል እንደሆነ ይታወቃል። በተለይ በበዓሉ የተገኙ ቱሪስቶች ከዚህ ቀደም እንደሚናገሩት ከሆነ በተለይ ሃይማኖታዊ ስርዓቱ፣ የችቦ ማብራት ክንውኑና ዝማሬዎች ቀልባቸውን እንደሚገዛቸው ደጋግመው ይገልጻሉ። ለመሆኑ ከዚህ ቀደም የነበሩ ሀሳቦች ምን ይመስላል የሚለውን ደግሞ ሰለሞን ከበደ ወደ ኋላ ተመልሶ ምንድን ነበር አስተያየታቸው የሚለውን ሊያስቃኘን ነው። እሱ እንከታተለው።
የመስቀል ደመራ በዓል ከሃይማኖታዊ አስተምሮ ባሻገር የኢትዮጵያውያን አንድነት፣ መተባበርና አብሮነት የሚገለጽበት በዓል ነው። በዩኔስኮ ከተመዘገቡ የኢትዮጵያ የማይዳሰሱ ቅርሶች መካከልም ነው። ይህ የመስቀል ደመራ በዓል በተለይም ንግሥት እሌኒ መስቀሉን እንድታገኝ ያመላከታትን የደመራ ጢስ ለማሰብ በየዓመቱ የሚበራው ደመራ ከኢትዮጵያውያን ባለፈ ከመላው ዓለም የሚሰባሰቡ ቱሪስቶችን ቀልብ ለዓመታት ስቦ መቆየት ችሏል። ባለፉት ዓመታት በዓሉን የታደሙ ቱሪስቶች ይህ የመስቀል ደመራ በዓል ስነ ስርዓት ውብና የኢትዮጵያን ጥንታዊነት የሚያሳይ ነው ብለዋል።
It feels like a real privilege to be here at such a time during the Meskel celebrations.
በመስቀል በዓል ላይ በመገኘቴ ትልቅ ክብር ነው የተሰማኝ። እንዴት አድርጌ እንደምገልጸው አላቅም። እጅግ አስደናቂ ነው። ይህንን ያህል ሕዝብ በአንድ ቦታ ለሃይማኖታዊ በዓል ተሰብስቦ ተመልክቼ አላቅም። ይህ ክብረ በዓል ልዩ ነው። ኢትዮጵያም ልዩ ሀገር ናት። በዓሉን ከምንም ነገር ጋር ላወዳድር አልችልም። በጣም ውብና የተለየ ነው።
I'm from Nigeria, and this is my third time of visiting Ethiopia.
የመጣሁት ከናይጄሪያ ነው። ኢትዮጵያን ስጎበኝም የመጀመሪያዬ ነው። እንዲህ አይነት በቀለማት የደመቀና የተዋበ ክብረ በዓል ስሳተፍም የመጀመሪያዬ ነው ማለት እችላለሁ። ይህን ያህል በአንድ ላይ ሆኖ ማክበሩ አስገራሚ ነው። ሰዎች በዓሉ ላይ ተሳታፊ በመሆናቸው ፊታቸው ላይ የሚነበበው ደስታ ይደንቃል። የመስቀል ደመራ በዓል በጣም ማራኪ ነው።
የተለየ ክብረ በዓል ነው። በኦርቶዶክስ የመስቀሉ መገኘት አስተምሮ አንድ ነው፣ አከባበሩ ግን ይለያያል። በኢትዮጵያ ያለው አከባበር ደግሞ በጣም የተለየና መሳጭ ነው። ይህ የዓለም ኦርቶዶክሳውያን ሁሉ ሀብት እንደሆነ አስባለሁ።
ቱሪስቶቹ በሀገራቸውም ሆነ በተዘዋወሩባቸው ሌሎች ሀገራት እንዲህ የደመቀ ሃይማኖትን፣ ባህልንና መተሳሰርን የሚያንጸባርቅ ክብረ በዓል እንዳላዩም ይገልጻሉ። የዚህ ክብረ በዓል ተሳታፊ በመሆናቸው ደስተኛ እንደሆኑም ነው የሚያነሱት።
I can say I've never seen anything like it in the United States.
በአሜሪካ ይህንን የመሰለ በዓል አይቼ አላቅም። እጅግ ያስገረመኝ ሰዎች ከተለያዩ አካባቢዎች በዓሉን ለማክበር መሰባሰባቸውና አብረው ማክበራቸው ነው። የእምነት ስነ ስርዓታቸው የተለየ ነው። በሀገራችን የተለያዩ ክብረ በዓላት አሉ። ነገር ግን ይህንን መሰል ድባብ አይስተዋልም።
Sir, I come from Moscow, from Russia.
ከሩሲያ ሞስኮ ከተማ ይህንን ክብረ በዓል በፎቶ ለማስቀረት ነው የመጣሁት።
ስለ መስቀል ደመራ በዓል ብዙ አንብቤያለሁ። የኦርቶዶክስ ቤተ ክርስቲያን በዓለም ላይ ካሏት ድንቅ ክብረ በዓሎች አንዱ ነው ለማለት እችላለሁ። ለዛም ነው የመጣሁት። ኢትዮጵያ ይህንን መሰል በዓል ስላላት እድለኛ ነች። በሩሲያም ይህንን ለማየት ምኞቴ ነው።
I just want to say that I am really, really happy to be here. I mean, this is crazy.
እዚህ በመገኘቴ እጅግ ደስተኛ ነኝ። በዓሉ ለኢትዮጵያውያን ትልቅ ቦታ እንዳለው ተረድቻለሁ። ብዙዎች ተገኝተው ለመመልከት ያልቻሉትን ክብረ በዓል በማየቴም እድለኛ ነኝ።
ኢትዮጵያ የማይዳሰሱ ቅርሶቿን በመጠበቅ ለቀጣዩ ትውልድ ማስተላለፍ እንደሚኖርባትም ነው ቱሪስቶቹ መልእክታቸውን ያስተላለፉት። በዘንድሮውም የመስቀል ደመራ በዓል ከተለያዩ የዓለማችን ሀገራት የተውጣጡ ቱሪስቶች ይህን ድንቅ ክብረ በዓል እንደሚታደሙ ይጠበቃል።
ተመልካቾቻችን፣ እንግዲህ እነዚህ የውጭ ሀገራት ጎብኚዎች እንደዚህ አይነት የአደባባይ በዓላትን ለማክበር ሲመጡ በዓላቱን አክብረው ብቻ ወደ ሀገራቸው አይመለሱም። ጎን ለጎን ደግሞ በሀገሪቱ የሚገኙ ሌሎችም የቱሪስት መዳረሻዎችን ይጎበኛሉ ተብሎ ነው የሚጠበቀው። ከዚህ በፊት የነበራቸውም ተሞክሮ እሱን ነው የሚያሳየው። መንግስትም በበኩሉ የተለያዩ ፕሮጀክቶችን ቀርጾ በተለይ የቱሪስት መዳረሻ የሆኑ አካባቢዎችን ማስፋት ላይ እየሰራ ስለመሆኑ እየገለጸ ነው። የቱሪዝም ሚኒስቴርም የተለያዩ ዝግጅቶች ስለመደረጋቸው ነው ከሰሞኑ እያሳወቀ የሚገኘው። ለዚህ ደግሞ ቀደም ብዬ እንዳልኩት የተጠናቀቁ ፕሮጀክቶች አሉ፣ እየተሰሩ ያሉ ፕሮጀክቶችም አሉ። ከተጠናቀቁ ፕሮጀክቶች ውስጥ አንዱ የወንጪ ደንዲ የኢኮቱሪዝም ፕሮጀክት ነው። ይህ ፕሮጀክት እንግዲህ የኢትዮጵያን የቱሪዝም ሀብት እንዲሁም አቅም ያሳየና በዓለም አቀፍ መስፈርት ደረጃ የተገነባ ስለመሆኑ ይገለጽለታል። ፕሮጀክቱ የሀገሪቱን የቱሪዝም ዘርፍ ከማነቃቃት ባለፈ ለአካባቢው ነዋሪዎችም የመሰረተ ልማት ጠቃሚነትን ይዞ የመጣ ስለመሆኑም እንዲሁ የአካባቢው ነዋሪዎች ይናገራሉ። አስማረ ብርሃኑ ደግሞ ይህን የተመለከተ ዝርዝር መረጃ አዘጋጅቷል።
የገበታ ለሀገር ኢኒሼቲቭ ኢትዮጵያ ያሏትን እምቅ የተፈጥሮ መስህቦች ገልጦ ያሳየና የቱሪዝም ሴክተሩ ላይ መነቃቃትን የፈጠረ ነው። በዚህ በገበታ ለሀገር ኢኒሼቲቭ የነጎርጎራ፣ ኮይሻና የወንጪ ደንዲ የኢኮቱሪዝም ፕሮጀክቶች በጅማሮነት ታይተውበታል። የወንጪ ደንዲ እምቅ የቱሪስት መዳረሻ ስፍራም ተፈጥሮን በሚመጥን መልኩ ተገንብቶ ለአገልግሎት የበቃው በዚሁ ኢኒሼቲቭ አማካኝነት ነው። ይህም የቱሪዝም ዘርፉን ከማነቃቃት ባለፈ ለአካባቢው ነዋሪዎች የመሰረተ ልማት ተጠቃሚነትን ፈጥሯል።
መጀመሪያም መንገድ የለንም። መንገድ ማግኘታችን፣ ቤት ማግኘታችን በጣም ተደስተናል። ትምህርት ቤትም ደግሞ ድሮ የለንም። አምቦ ወሊሶ ሄደን እንማር ነበር። እዚህ ማግኘታችን፣ ይህም ደግሞ ፕሮጀክት መንገድ መኪና መግባቱ በመኪና መሄዳችን በጣም ተደስተናል።
የጤና ፕሮጀክትም አለ። ከዚህ ጋርም ተያይዞ ሆስፒታልም እየተገነባ ነው ማለት ነው። ከኢኮኖሚም፣ ከመሰረተ ልማትም፣ ከትምህርትም ከዚህ ሁሉ ችግር ያላቀቀን ነው ማለት ነው ፕሮጀክቱ።
የወንጪ ደንዲን የኢኮቱሪዝም ፕሮጀክት የጎበኙ የውጭ ዲፕሎማቶችም የኢትዮጵያ የመስህብ ሀብት እንዲህ በአግባቡ ከተሰራበት ሀገሪቱ ቀዳሚ የቱሪስት መዳረሻ ከሆኑ ሀገራት ተርታ እንደምትሰለፍ ገልጸዋል።
Well, I think it will really help show that Ethiopia can compete.
ይህ ስራ በእውነቱ ትልቅ ስራ ነው። ኢትዮጵያን በዓለም በቱሪስት መዳረሻነት ቀዳሚ ከሆኑ ሀገራት ተርታ ሊያሰልፋት ይችላል። ፕሮጀክቱ ከአካባቢው ሕብረተሰብ ጋር በተወዳጀ መልኩ የተሰራበት መንገድ አስደንቆኛል።
It's a wonderful place. This is an incredible potential for tourism.
የሚገርም ቦታ ነው። ይህ ቦታ ለቱሪዝሙ ዘርፍ እድገት ትልቅ አቅም የሚሆን ነው። እንደ ሀገርም ለቱሪዝሙ ዘርፍ መቀየር መነሻ ሊሆን ይችላል። ባየሁት ነገር ተደንቄያለሁ። በተለይም ሁለቱን ሐይቆች በማገናኘት የተሰሩት ስራዎች የሚደነቁ ናቸው።
በቅርብ ርቀት የሚገኙትን የወንጪና ደንዲ ሐይቆችን በማገናኘት የተሰራው የወንጪ ኢኮቱሪዝም ፕሮጀክት ከአካባቢው ጋር ተስማሚ እንዲሆን ጥንቃቄ የተደረገበት ነው። ፕሮጀክቱ የሀገሪቱን የቱሪዝም ሀብት አቅም ያሳየ፣ በዓለም አቀፍ ደረጃ መስፈርትም የተገነባ ነው።
የወንጪ ኢኮቱሪዝም ፕሮጀክት በ international standard የተሰራ፣ እንደ ሀገር ያሉንን መዳረሻዎች የሚያሳድግ ብቻ ሳይሆን ያለንን የተፈጥሮ ውበት አጉልቶ የሚያወጣ፣ ለቱሪዝም እድገት ትልቅ አቅም መሆን የሚችል ነው። እንደዚህ አይነት መዳረሻዎች በሁሉም ቦታ የማልማት አቅማችንን በዚህ ፕሮጀክት ፈትነናል። እንዲሁም በሌሎቹ የገበታ ፕሮጀክቶች።
እንዲህ እንደ ወንጪ ያሉ ድንቅ ተፈጥሯዊ ጸጋዎችን መርምሮና አሳምሮ ለዓለም ማስተዋወቅ የትውልዱ አደራ መሆን እንዳለበትም የዚህ ሀሳብ አመንጪ ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
እንደዚህ አይነት ድንቅ ነገሮችን መመርመር ነው ለካ የኛ ስራ። ጥበብ የተሞሉ፣ አይናቸው የተገለጠ፣ ማየት የሚችሉ ሰዎች ደግሞ እነዛን ክብር መርምሮ ማግኘት፣ አግኝቶስ ለሕዝብ ጥቅም፣ ለሰው ዘር ጥቅም ለትውልድ ጥቅም እንዲውል ማድረግ ነው። የኔ እናንተ እድለኝነት ይሄን ያገኘነውን ቦታ ለዓለም ሕዝብ ሁሉ እንዲጠቅም አድርገን ብንሰራው እና የዓለም ሕዝብ በዚህ መገልገል ማየት ቢችል ኢትዮጵያህን ያንተን ኢትዮጵያ ይወድልሃል፣ ያንተን አፍሪካ ይወድልሃል፣ የእግዚአብሔርን ድንቅ ስራ ያደንቅልሃል። በእንደዚህ አይነት ጉዳይ ነው ሰው ጊዜው ማባከን ያለበት። በጣም ብዙ አይተን ያልጨረስናቸው የተሰወሩ ድንቃ ድንቅ ነገሮች አሉ።
በገበታ ለሸገርና በገበታ ለሀገር የተሰሩ የቱሪስት መዳረሻ ፕሮጀክቶች ዘርፉ ላይ መነቃቃትን የፈጠሩ ናቸው። መስከረም 17 ዓለም አቀፍ የቱሪዝም ቀን ይከበራል። በኢትዮጵያ ደግሞ ሙሉ የመስከረም ወር የቱሪዝም ወር ሆኖ የተፈጥሮ ባህላዊና ሃይማኖታዊ መስህቦች በስፋት እንዲጎበኙ እየተደረገ።
ይህ ሀሶስታ የተሰኘ ፕሮግራም ነው። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ።
እንደውም እኔን ስታዩ ማሰብ ያለባችሁ የእውነቴን ነው የምላችሁ፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላለህ።
ሀሶስታ ማለት ሶስት ሀ ሲሆን የመጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው።
የሚያስቀኝ ነገር ነው። የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው።
ሁለተኛው ሀ ደግሞ ሀብት ለማለት ነው። የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት።
በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ።
ሶስተኛው ደግሞ ሀገር ነው።
ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት።
ቪዲዮን እናንተ አስተያየት ትሰጥበታለህ። ቢኒ ሀሳብ፣ ሀብት፣ ሀገር፣ ሀሶስታ በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ ሳፋሪኮም ለበርካታ ኢትዮጵያውያን የስራ ዕድል መፍጠሩንና በቀጣይ የሚቀጥራቸውን ዜጎች ቁጥር ለማሳደግ የሰራ መሆኑን የሳፋሪኮም ዋና ስራ አስፈጻሚ ፒተር ንዴግዋ ገለጹ። የሳፋሪኮም ኩባንያ ለስራው መሳካት የኢትዮጵያ መንግስት ከፍተኛ ሚና ስለመጫወቱ ገልጸዋል። ሰለሞን ጸጌ ተጨማሪ አዘጋጅቷል።
ሳፋሪኮም የቴሌኮም ኩባንያ በኢትዮጵያ 4.6 ሚሊዮን ደንበኞች አሉት። ከዚህ ውስጥ 70% የሚሆኑት የሞባይል ዳታ ተጠቃሚ ናቸው። በኢትዮጵያ የሳፋሪኮም ዋና ስራ አስፈጻሚ ዊም ቫን ሄልፑት ኩባንያው በኢትዮጵያ ስራ መጀመሩ የኢትዮ ኬንያ የሁለትዮሽ ትብብር ጠንካራ ስለመሆኑ ሕያው ምስክር ነው ብለዋል።
Safaricom is the living evidence of the great relationship between the two countries of Ethiopia and Kenya.
ሳፋሪኮም ኢትዮጵያና ኬንያ ያላቸውን የሁለትዮሽ ትብብር የቆየና ታላቅ ስለመሆኑ ቋሚ ምስክር ነው። በሀገሪቱ በሚሊዮን የሚቆጠሩ ደንበኞች አሉን። በቀጣይ የምንሰራውን የቴሌኮም አገልግሎትና ሽፋን ለማሳደግ እንሰራለን።
ሳፋሪኮም ለበርካታ ኢትዮጵያውያን የስራ ዕድል መፍጠሩንና በቀጣይ የሚቀጥራቸውን ቁጥር ለማሳደግ እየሰራ መሆኑን የገለጹት ደግሞ የሳፋሪኮም ዋና ስራ አስፈጻሚ ፒተር ንዴገዋ ናቸው።
In terms of staff, we've recruited so far 800 Ethiopians.
ከስራ ዕድል ፈጠራ አንጻር እስካሁን 800 ኢትዮጵያውያንን ቀጥረናል። በቀጣይ ይህ አሃዝ ያድጋል። ለኤምፔሳ የፋይናንስ አገልግሎታችን 30 ሺህ ወኪሎችም አሉን። 43 ሺህ ነጋዴዎች ደግሞ ስራውን ያቀላጥፉታል። ይህ በተዘዋዋሪ በሚሊዮን ለሚቆጠሩ ዜጎች የስራ ዕድል ፈጥረናል ማለት ነው።
ዋና ስራ አስፈጻሚው የሳፋሪኮም ኩባንያ በኢትዮጵያ ስራውን ለመጀመር ካቀደበት ጊዜ ጀምሮ ወደ ስራ እስከገባበት ጊዜ ድረስ በመንግስት የተደረገለት ድጋፍ ለስኬታማነቱ አይነተኛ ሚና ተጫውቷል ብለዋል።
In Ethiopia, we are grateful to the Ethiopian regulators, in particular the Ethiopian Communication Authority and the Ethiopian government, and also the National Bank of Ethiopia and the Ethiopian government, in particular including the Prime Minister, for their support.
የኢትዮጵያ ተቆጣጣሪ አካላት በተለይ ኮሚኒኬሽን ባለስልጣን፣ ብሔራዊ ባንክና ጠቅላይ ሚኒስትሩን ጨምሮ ሳፋሪኮም ስራውን ያለምንም እንከን በአግባቡ እንዲሰራ አስችለውታል። ለዚህም ምስጋና እናቀርባለን።
ዋና ስራ አስፈጻሚው በቀጣይ በኬንያና ኢትዮጵያ የአገልግሎት አሰጣጡን ለማዘመን እየሰራ መሆኑንም ገልጸዋል።
So one of the biggest areas for focus for us over the next few years is to make sure that everyone has a smartphone so that they can benefit from the ability to access the internet. So that's one of the biggest areas of focus for us.
የቀጣይ ጊዜ የትኩረት አቅጣጫችን የስማርት ስልክ ተጠቃሚዎች የኢንተርኔት ተጠቃሚነታቸውን ማሳደግ እንዲሁም የጀመርነውን የኤምፔሳ የፋይናንስ አገልግሎት ማሳደግ ነው።
ሳፋሪኮም በኢትዮጵያና በኬንያ ብቻ ከ50 ሚሊዮን በላይ ደንበኞች አሉት።
በምርምር በተረጋገጡ አዳዲስ የሰብል ዘሮችና አሰራሮች ተጠቃሚ መሆናቸውን የዋግኽምራ ብሔረሰብ አስተዳደር አርሶ አደሮች ተናገሩ። በዝናብ አጠር አካባቢዎች ፈጥኖ የሚደርስ እንቁ የተባለ ዳጉሳን ከሌሎች የሰብል ዘሮች ጋር አሰባጥሮ በመዝራት ምርታማነትን የማሳደግ ልምድን ለአርሶ አደሮች እያስተዋወቀ መሆኑን የሰቆጣ ዝናብ አጠር ግብርና ምርምር ማዕከል አስታውቋል። ራሄል ፍሬው ተጨማሪ አዘጋጅታለች።
በዋግኽምራ ብሔረሰብ አስተዳደር የሰቆጣ ዝናብ አጠር ግብርና ምርምር ማዕከል የምርምር ውጤት የሆኑ የተሻሻሉ የሰብል ዝርያዎች ለአርሶ አደሮች እየተሰራጩ ነው። ከተሰራጩት የሰብል አይነቶች መካከል እንቁ የተባለው ዳጉሳ ይገኝበታል። የተሰጣቸውን ምርጥ የዳጉሳ ዘር በተሻሻለ አሰራር ከሌሎች ሰብሎች ጋር አሰባጥረው በመዝራት ተጠቃሚ ስለመሆናቸው ነው የአበርገሌ ወረዳ አርሶ አደሮች የሚናገሩት።
አሰባጥሬ የዘራሁት አንድ ጥንባን ነው። አሰባጥሬ የዘራሁት ሁሉንም ለማየት ብዬ ገና አዲስ መጀመሪያ ነው፣ ይሆናል አይሆንም የሚለውን የራሳችን የገበሬ በመሆኑም ግንዛቤ ለመውሰድ 1 ሄክታር መሬት ነው የዘራሁት። ቢያንስ በትክክል የሚታይ ነው 12 ኩንታል እስከ 14 15 ኩንታል ይሆናል።
32 ሄክታር ነው እንግዲህ ጠቅላላ የምታዩት ዋልካውና የተለያዩ ማሽላዎች የምንላቸው አሉ። እቺ ግን በረከቷ ለየት ያለች በረከት ያላት ናት። ቢያንስ አንድ ሰው አንድ ሁለት ጥማድ ካረሰ የአመቱን ቀለብ ያገኛል ማለት ነው።
የአበርገሌ ወረዳ የግብርና ልማት ጣቢያ ኃላፊ መንገሻ ጥላሁን አርሶ አደሮችን በክላስተር በማደራጀት ከ20 ሄክታር በላይ መሬት በስብጥር መዘራቱን ያነሳሉ።
ዘርተው እንደጨርሱ የባለሙያ ክትትልና ድጋፍ እያደረግን ከተዘራም በኋላ ያው ይሄ intercropping ነው። Intercropping ኡ ከ20 ሄክታር 3.75 በሙሉ ፓኬጅ የተዘራ ነው። 16.25 ደግሞ በእንቁ ዳጉሳ በመስመር የተዘራ ሲሆን ጠቅላላ 30 ኩንታል በእርሻ ምርምርም አቅርቦልናል።
የሰቆጣ ዝናብ አጠር ግብርና ምርምር ማዕከል አካባቢው ምህዳር ተስማሚ የሆኑ ዝርያዎችን በማላመድና በማባዛት አርሶ አደሩን ምርታማነት ለማሳደግ እየሰራ መሆኑን የማዕከሉ ዋና ዳይሬክተር ዶክተር አዳነ ባህሩ ገልጸዋል።
የማሰባጠር ስራው እንግዲህ ምንም እንኳ ዝርያው ተመርጧል፣ በአካባቢው አርሶ አደር ወዶታል ብለን ብናስብም የምርቱን ሂደት መጨመር መቻል አለብን። ለመጨመር ከምንጠቀማቸው መንገዶች አንዱ አዲስ የተሻለ ምርት መስጠት የሚችል ዝርያ ማፍለቅ አንዱ አማራጭ ነው። ይህን ለማድረግ የተለያዩ የዝርያ መረጣና የዝርያ ማሻሻል ስራዎችን በምርምር በጣቢያ ደረጃ እየሰራ እንገኛለን።
በብሔረሰብ አስተዳደሩ ከ220 ሄክታር በላይ መሬት በተሻሻሉ የሰብል ዝርያዎች መሸፈኑንም ኃላፊው ይገልጻሉ።
እንደ ዞን በእንቁ ዳጉሳ ወደ 143 ሄክታር፣ አጠቃላይ በሌሎች ሰብሎች ደግሞ እንደ ዞን ሌሎች የስንዴ፣ የማሽላ እና ጤፍ ሰብሎችን በደጋው አካባቢ ጨምረን ወደ 220 ሄክታር ወደ 360 አርሶ አደሮች ለሚደርሱ አርሶ አደሮች የሰብል ቴክኖሎጂ አማራጮችን በማስተዋወቅ ላይ እንገኛለን።
ምርታማነትን ያሻሻለው የምርምር ውጤት የመስክ ምልከታ የብሔረሰብ አስተዳደሩ ከፍተኛ የስራ ኃላፊዎች፣ ተመራማሪዎች፣ ባለሙያዎችና አርሶ አደሮች በተገኙበት ተካሂዷል።
በዚህ ጉዳይ ላይ ከባህር ዳር ኢቲቪ ስቱዲዮ ተጨማሪ መረጃ የሰጡን በአማራ ግብርና ምርምር ኢንስቲትዩት የቴክኖሎጂ ብዜትና ዘር ምርምር ዳይሬክተር ሰማኝ አስረዴ ኢንስቲትዩቱ በዝናብ አጠር አካባቢዎች ውጤታማና የንጥረ ምግብ ይዘታቸው የተሻሻሉ የሰብል ዝርያዎች ላይ በትኩረት እየሰራ ስለመሆኑ ገልጸዋል።
የአማራ ግብርና ምርምር ኢንስቲትዩት በተለይ ዝናብ አጠር በሆኑ በተከዜ ተፋሰስ አካባቢዎች ዝናብን ሊቋቋሙ የሚችሉ፣ እንደገናም ደግሞ የአፈር እርጥበትን ሊያቅቡ የሚችሉ፣ እንደገና የአፈር ለምነትን ከፍ ሊያደርጉ የሚችሉ ስራዎችን እየሰራ ነው። በተለይ በሰብል ምርምር ደረጃ አዲስ የሆነው የእንቁ ዳጉሳ አለ። እንቁ ዳጉሳን በስፋት እያስተዋወቅን ነው። አንድ ዝርያ አለ በአሁኑ ሰዓት። ሁለት ዝርያዎች ደግሞ ለማስመዝገብ ጥረት እያደረግን ነው። በሁለተኛ ደረጃ በቆሎ ላይ በተለይ የንጥረ ነገር ይዞታቸው ከፍ ያሉ ሁለት ዝርያዎችን፣ ዝናብ አጠር መቋቋም የሚችሉ ዝርያዎችን አሁን አስመዝግበናል፣ እያስተዋወቅን ነው።
እንደ ሪፖርተራችን ራሄል ፍሬው ዘገባ በዝናብ አጠር አካባቢዎች የሚወጡ የምርምር ውጤቶች የዘር ብዜት ችግር ያጋጥማቸዋል ያሉት ኃላፊው ችግሩን ለመቅረፍ አርሶ አደሮችን ማሳተፍ ተገቢ ስለመሆኑ አስገንዝበዋል።
አሁን ወደ ጎጃምም ወደ ሌሎች የኦሮሚያ ክልልም ብታይ አብዛኛው የሚባዛው በቆሎ፣ ስንዴ፣ ቢራ ገብስ እና ሌሎቹ ናቸው። እነዚህን በተለይ እነዚህ ድርቅን የሚቋቋሙ ሰብሎችን የሚያባዛ አካል የለም። ስለዚህ ይህንን ለማድረግ ምንድነው ያሰብነው እያደረግን ያለነው 20 የማህበረሰብ ዘር አባዥ ቡድን አቋቁመናል፣ በየወረዳው ማለት ነው። እነዚህ ዘር አባዥ ቡድኖች ቀስ እያሉ ወደ ህጋዊ ማህበራት ያድጋሉ። ህጋዊ ማህበራቶች ደግሞ ወደ ዩኒየን ያድጋሉ እና እስካሁን ሁለት ማህበራት ህጋዊ ማህበራትን አቋቁመናል። 20 የማህበረሰብ ዘር ብዜት ቡድኖችን አቋቁመናል። ስለዚህ የዘር ብዜቱን በዛው በአካባቢው formally ም በመደበኛም በኢመደበኛም በሆነ ሁኔታ ለማዳረስ ጥረት እየተደረገ ነው ማለት ነው።
በጋምቤላ ክልል በደረሰ የመኪና አደጋ የሰባት ሰዎች ሕይወት አለፈ። በጋምቤላ ክልል በጂካ ወረዳ ትላንት ምሽት በደረሰ የመኪና አደጋ የሰባት ሰዎች ሕይወት ማለፉ ተገልጿል። አደጋው ያጋጠመው ከጋምቤላ ከተማ ወደ ኑዌር ዞን በመጓዝ ላይ የነበረ አምቡላንስ በጂካ ወረዳ የባሮ ወንዝን ድልድይ ጥሶ ወንዝ ውስጥ በመግባቱ መሆኑን የጋምቤላ ክልል ፖሊስ ኮሚሽን አስታውቋል። በአደጋው እስካሁን የሰባት ሰዎች ሕይወት ማለፉንም የክልሉ ፖሊስ ኮሚሽነር ኡጉላ ኡጁሉ ተናግረዋል። የአደጋው መንስኤ በመጣራት ላይ መሆኑን የጠቆሙት ኮሚሽነሩ ከሟቾቹ ውስጥ የጤና ባለሙያዎች እንደሚገኙበት አመላክተዋል። በትራፊክ አደጋ በዜጎች ሕይወትና አካል ላይ የሚደርሰው ጉዳት ለመቀነስ አሽከርካሪዎች በኃላፊነት ስሜት ሊያሽከረክሩ እንደሚገባ አሳስበዋል። ዘገባው የሪፖርተራችን ሚፍታህ አብዱል ቃድር ነው።